ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ አልሐምዱሊላህ ረብል ዓለሚን። ዛሬ በሁለት ርዕሶች መጥቻለሁ። እነዚህ ሁለት ርዕሶችን ወደ እናንተ አስተላልፋለሁ። ይህንን መልእክቴ ከመጀመሪያ እስከ መጨረሻ አይታችሁ ሀሳብ አስተያየታችሁን comment ላይ እንድታስቀምጡልኝ በአክብሮት ተጋብዛችኋለሁ። ይህንንም ምንድነው ብሬክስ ሀበሻዊ በተመለከተና ኢትዮጵያውያን ሙስሊሞችን በተመለከተ በተለይም ደግሞ አሁን ላይ ስላለው ሁኔታ የራሴን ሀሳብ መስጠት እፈልጋለሁ እና አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ለምትሰጡኝ ሀሳብ አስተያየትም ከልብ ነው የማመሰግነው። ቤተሰቦች ያልሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ እንድትቀላቀሉኝ በአክብሮት እጋብዛለሁ።
መኖሪያችንን ቢለየ
ውድ ሀገሬ ልጆች፣ ይህንንም ምን መሰላችሁ፣ አሁን ምነግራችሁ ነገር ብሬክስን በተመለከተ ትኩስ መረጃ ነው። ማንም ያልሰማው፣ ማንም ያላየው፣ ማንም ቤት ያልገባ መረጃ ነው ምነግራችሁና ከኔ የምትሰሙት እነግራችኋለሁ። ትልቅ ዱብዳ ነው ምነግራችሁ። ሌላውና ዋናው ግን አንድ መናገር የምፈልገው ነገር ምንድን ነው መሰላችሁ? ኢትዮጵያ ላይ እየተደረገ ያለው ነገር ምንድን ነው ማለቴ ዩቲሞች ለምንድን ነው ግፋቸው የበዛው? በተለይም አሁን ይሄ ሰሞን የሚደረገው ነገር ሆን ብለው ደረሳዎችን የማጥፋት እቅድ ይዘዋል፣ ወይም ደግሞ የሆነ ፕሮጀክት ነድፈዋል። ያንንም ፕሮጀክታቸው ምንድን ነው ከተባለ የእውቀት ፈላጊዎችን አሊያም የእውቀት ባለቤቶችን እየፈለጉ እያወጡ አናት አናታቸውን ማለት እንዳያድጉ ማድረግ፣ እውቀታቸውን ለሌሎች እንዳያካፍሉ ማድረግ፣ ሳያድጉ የመቀንጠስ ዓላማ ፕሮፓጋንዳ ተይዟል። ይህንንም በተግባር እያየነው ነው፣ ውሸት አይደለም። ሰሞኑ ደረሳዎች እየተገደሉ ነው። ዛሬም አንድ ደረሳ አይቻለሁ። ቤተ ክርስቲያን ውስጥ አስገብተው እንደሌለ ቀጥቅጠውት ሰውነቱን አበላሽተውት እጁ በፋሻ ታሽጎ ሰውነቱን እንዳለ እንዳለ ማለት በሚቻል ሁኔታ ደምቶ እንደሌለ ተጫውተውበት ቤተክርስቲያን እንደዛ ካደረጉ በኋላ እዛው ቤተክርስቲያን ውስጥ ጥለውት ሄደዋል ማለት ነው። ይሄ ነገር ለምንድን ነው እየተደረገ ያለው? ለምን ደረሳዎች ምን ባደረጉ? ሰርቀው አይደለም፣ ባንክ ዘርፈው አይደለም፣ ብሔር ከብሔር አጋጭተው አይደለም፣ የብሔር የሃይማኖት ቅስቀሳ አድርገው አይደለም፣ ማጅራት መጥተው አይደለም። ምን ባደረጉ ነው ደረሳዎችን እየፈለጉ እውቀት ፈላጊዎችን ያለ እድሜያቸው እየቀጩ ማስቀመጥ? ምንድን ነው ኢላማው? ትርጉሙ ምንድን ነው? በእርግጥ እንደዚህ የምታደርጉ ሰዎች መሪያችሁ እነማን እንደሆኑ እናውቃቸዋለን። ምክንያቱም አይን ያወጣ ነው። በየ social media በየቤተ ክርስቲያን እየሄዱ፣ በየቤተ ክርስቲያኑ እየሄዱ የማንቂያ ደውል እያሉ ይሄ ነገር እየቀሰቀሷችሁና ይህንን ድርጊት እንድትፈጽሙ እያደረጓችሁ እንደሆነ ውሸትም ሳይሆን በተግባር እያየ ነው እየሰማነው ነው። ሙስሊሞች ይህን ያክል ሱቅ አላቸው፣ ሙስሊሞች ይህን ያክል ንብረት አላቸው፣ ሙስሊሞች ይህን ያክል መስጂድ አላቸው፣ እንደዚህ ያላቸው እንደዚህ ያላቸውና ነቃ በሉ እየተባላችሁ እየተኮተኮታችሁ እየተከፈላችሁም ጭምር ይህንን ድርጊት እየከሰታችሁ እንደሆነ እናውቀዋለን። ይሄ እናውቀዋለን። የማንቂያ ደውል እያሉ እያነቋችሁ እንደሆነ እናውቀዋለን። ለዛም ነው ሰሞኑ ደረሳዎች ላይ ግድያ እያደረጋችሁ ያላችሁት፣ እንደዚሁም ደግሞ ጭፍጨፋ እያደረጋችሁ ያላችሁት። ይሄ ከአንድ ሰው የማይጠበቅ፣ ከአንድ ኢትዮጵያዊ የማይጠበቅ፣ እንዴት ወንድም በወንድሙ ላይ እንደዛ አይነት ድርጊት ይከስታል? እንዴት አስችሏችሁ እንደዛ ታደርጋላችሁ? ስንት አገር በጥባጭ፣ ስንት ዘራፊ፣ ስንት ማጅራት መቺ፣ ስንት ባለጌ እያለ ምንም ያላደረጓችሁ ደረሳዎችን እየመረጣችሁ እየገደላችሁ ነው። ይህ ነገር ልታፍሩበት ይገባል። እንዲሁም መሪዎቻችሁ ሊያፍሩበት ይገባል። መሪ ማለት እኮ በመልካም ነገር የሚያዝ እንጂ በመጥፎ ነገር የሚያዝ አይደለም። እኔ እስከማውቀው ድረስ ኢትዮጵያ የአንድ እምነት ብቻ አይደለችም። ኢትዮጵያ የአንድ እምነት ብቻ አይደለችም። ኢትዮጵያ የብዙ እምነቶች፣ የብዙ ብሔር ብሔረሰቦች መገኛ ሀገር ናትና እባካችሁ ይሄ የወረደ ድርጊታችሁን፣ ይሄ የወረደ አስተሳሰባችሁን እዛው ጥላችሁ በትክክለኛ ኢትዮጵያዊነት ስሜት እንድታስቡ እኔ በአክብሮት ነው የምጋብዛችሁ። ምክንያቱም እምነት በጣም ከባድ ነገር ነው። ማንም እምነቱ እንዲነካበት አይወድም። ማንም እምነቱ እንዲጎዳበትም አይፈልግም። ማንም የራሱን ሰው እንዲነካበት አይፈልግም። ዝምታ ወርቅ ነው ይባላል፣ ግን ዝምታ ደግሞ ሲበዛ በጣም መጥፎ ነው። ዝም ያለ ሰው ልትፈሩት ይገባል። አንድ ሰው ዝም አለ ማለት አቅም የለውም፣ ጉልበት የለውም፣ መልስ መስጠት አይችልም ማለት አይደለም። ትናንትና ማታ ኮልፌ አጣና ተራ ላይ 95% ማለት በሚቻል ሁኔታ የሙስሊሞች ሱቅ ተቃጥሏል። ሌሊት ላይ ማለት ነው። ለምን ተቃጠለ? ልክ ከዚህ በፊት እንደተደረገው፣ ሞጣ ላይ እንደተደረገው ትላንትና ኮልፌ አጣና ተራ የሙስሊሞቹ ሱቅ ማለት 95% ማለት አብዛኛው ማለት በሚቻል ሁኔታ ሱቃቸው ተቃጥለዋል ማለት ነው። ይሄ ነገር ሊታሰብበት ይገባል። መጀመሪያውን እያየነው ነው፣ መጨረሻው አስጊ ነው የሚሆነው በዚህ ከቀጠለ እና ሁሉም ሆይ ሊላችሁ ይገባል። በተለይ የእምነት አባት የተባላችሁ ወታችሁ ጥላቻን የምትሰብኩ፣ ወታችሁ ያልሆነን ንግግር እየተናገራችሁ ወጣቶችን ወዳልሆነ ቦታ የምትከቱ ሰዎች ከዚህ ድርጊታችሁ ልትቆጠቡ ይገባል የሚለው ነው። መሪ ማለት እንደዚህ አይደለም። መሪ ማለት ለሚመራቸው ሰዎች በመልካም ነገር የሚያዝ እንጂ በመጥፎ ነገር የሚያዝ አይደለም፣ እኔ እስከማውቀው ድረስ። ስለዚህ ይሄ ነገር ሁሉም ሆይ ሊለው ይገባል ማለት ነው። ሌላውና ዋናው ግን ምን መሰላችሁ? ብሬክስ ሀበሻዊ ነው። እንደምናውቀው ኢትዮጵያ ላይ ብዙ ችግር አለ፣ መፈናቀል አለ፣ ረሃብ አለ፣ ችግር አለ፣ ጦርነት አለ፣ በጣም ብዙ ብዙ ነገሮች አሉ። በእርግጥ ረሃብ ለምደነዋል። ረሃብ ከኛ ጋር ያለ ነገር ነው፣ አዲስ አይደለም። ጦርነቱ ግን ከባድ ነው። ጦርነት ከባድ ነው። በተለይም ደግሞ ጦርነት ወንድም ከወንድሙ ጋር ሲሆን በጣም ልብ ይነካል፣ አስጊም ነው። እኔ ጦርነት ማቆም ከባዳ ጋር ነው እንጂ ወንድም ከወንድሙ ጋር ጦርነት በጣም ያስፈራል። መሆንም የሌለበት ነገር ነው። ነገር ግን እየሆነ ያለ ነገር ነው ሀገራችን ላይ። በዛ የመጣ ብዙ ሰዎች ተፈናቅሏል። ብዙ ሰዎች ወደ ሱዳን፣ ወደ ሌላ ጎረቤት ሀገራቶች እንዲፈናቀሉ አድርጓል። እዛም ያሉት ደግሞ በረሃብ ያሉ አሉ፣ በችግር ያሉ አሉ፣ በተለያየ መከራና ስቃይ ውስጥ ያሉ እናት አባቶች፣ ህጻናቶች አሉና ይሄ ነገር ልብ ይሰብራል። በተለይ ደግሞ ወላጆች ተርቦ ማየት በጣም ከባድ ነው። ወላጆች ተርቦ ማየት በጣም ከባድ ነው እና ይህንንም በማስመልከት ብሬክስ ሀበሻዊ አንድ ድርጊት አድርጓል ወይም አንድ በጎ ስራ ውሏል። ያው ብሬክስ ሀበሻዊ ሁላችንም እናውቀዋለን። በመልካም ስራው ነው የምናውቀው። ሰዎችን ይረዳል። የተቸገሩ ሰዎችን ወደ social media እያመጣ እንዲረዱ ያደርጋል። ብዙዎቹም ተረድተዋል በሱ ምክንያት ማለት ነው። እና ብሬክስ ሀበሻዊ ካለችው ላይ ቆንጥሮ እቺ ለወገኔ፣ እቺ ለእናት አባቶቼ ብሎ ወደ 50,000 ብር እርዳታ አድርገዋል ማለት ነው። ጽሁፉንም እንደምታዩት አስገባላችኋለሁ። ብሬክስ የተናገረው ማለት ነው። ከባንክ ሲያወጣም እያንዳንዱ ነገር አለ እና ይሄ ነገር እሰየው ይበል የሚያሰኝ ነገር ነው። እዚህ ጋር አንድ ነገር መናገር የምፈልገው ነገር ምንድን ነው? እዛ ክልል ላይ በረሃብ እንዳሉ ሁላ ሌላም ቦታ ላይ ደግሞ ከአንድ ቤት ሶስት፣ አራት፣ አምስት የተገደለባቸው አሉ፣ ንብረታቸው የተቃጠለባቸው አሉ፣ የአካል ጉዳት የደረሰባቸው አሉ እና እነዛንም ሰዎች ዞር ብለን ልናያቸው ይገባል። ምክንያቱም በተለይ ወላጆች ልጆቻቸውን ያጡ አሉ፣ ከአንድ ቤት ሶስት አራት ያጡ አሉ፣ በጣም ችግር ላይ ያሉ አሉ። በዚህ ጦርነት የጅምላ ጭፍጨፋም የተደረገበት አለ። ለነዛም መፍትሄ ማግኘት አለበት የሚለውም እንደ ሀሳብ ነው ማለት ነው። እና እንደ አጠቃላይ ግን ሁሉም በየእምነቱ ዱዓ ማድረግ አለበት፣ ጸሎት ማድረግ አለበት። የሆነ ፈተና ሲመጣ ያ ፈተና ትልቁና ዋናው መፍትሄ የሚሆነው ሁሉም ወደ ፈጣሪው፣ ሁሉም ወደሚያመልከው አምላክ ጸሎት ሲያደርግ ነው እና በጸሎት የማይመለስ ነገር የለም። ሁሉም በየእምነቱ ሙስሊሞችም በዱዓ ክርስቲያኖችም በጸሎት እያደረግን አገራችን ላይ ያለው ፈተና፣ አገራችን ላይ ያለው መከራ፣ ስቃይ፣ ጦርነቱ፣ እያንዳንዱ ነገር ጠፍቶ ሀገራችን ልክ ከዚህ በፊት እንደነበረችው በአንድነት የምናምን፣ ብሔር የሚባለው ነገር ከመሀላችን ጠፍቶ በኢትዮጵያዊነት ብቻ አምነን ሁሉም በሰላም ወጥቶ ገብቶ በሰላም በፍቅር እንዲኖር ጸሎት ያስፈልጋል እና ዱዓ ያስፈልጋል። ሁሉም በየእምነታችሁ ዱዓ አድርጉ፣ ጸልዩ። ከዛ በላይ ምንም ማምጣት አንችልም።
የሚለው የዛሬ መልእክቴ ነው። ብሬክስ ሀበሻዊ 50,000 ብር አውጥቷል። ይሄ የዛሬው በጣም ደስ ስላለኝ እና ሁሉም ሊቀጥል ይገባል። ሁሉም ከአካባቢያችን ጀምሮ የተቸገሩ፣ የተጠሙ በአቅማችን ልክ ሁሉም መርዳት አለበት የሚለው የዛሬ መልእክቴ ነው። ይህንን ቪዲዮ like፣ share፣ subscribe፣ comment በማድረግ እንድትተባበሩን በአክብሮት እጋብዛለሁ። ስለነበረን ቆይታ ከልብ ነው የማመሰግነው። Bye bye።